ባሶና ወራና ወረዳ ከሚገኙ ታሪካዊ ቤተ ክርስቲያን ውስጥ አንዷ የሆነችውን ስለ ስውሯ ማርያም ቤተ ክርስቲያን ታሪክ እንደሚከተለው እናያለን። ስውሯ ማርያም በአማራ ክልል ሰሜን ሸዋ ዞን በአሶና ወራና ወረዳ ኮርሚያ ግርፊያ ቀበሌ የምትገኝ ሲሆን ከደብረ ብርሃን 27 ኪሎ ሜትር አስፓልትና ጠጠር መንገድ ያላት እስከ ቤተ ክርስቲያኗ ድረስ ትራንስፖርት የሚገኝባት ቦታ ናት። ስውሯ ማርያምና የእግዚአብሔር አብ ገዳም በስፍራው ላይ ከተተከለ እጅግ ረጅም ዘመን የሆነው ሲሆን እስከ ዛሬ ድረስ ግን የገዳሙን ድንቅ ድንቅ ታምራትና ፈውስ በስፍራው ላይ ተገኝተው የተጠቀሙት እጅግ በጣም ጥቂት ክርስቲያኖች ናቸው። ይህ ገዳም ስውሯ ማርያም ተብሎ የስም ስያሜ የተሰየመበት ትልቁ ምክንያት በዚያን ዘመን የነበሩ ታላላቅ አባቶች በዚህ ቅዱስ ስፍራ ምንም አይነት ቤተ መቅደስ ሳይታነጽ ይህ ቦታ ቅዱስ ቦታ ነው፣ እመቤታችን ለሰው ልጆች ሁሉ የቸገራቸውን ያዘኑበትን እንዲሁም መፍትሄ አጥተው የተጨነቁበትን ነገር ሁሉ በዚህ በተባረከና ቅዱስ ስፍራ ተሰውሯ የምትናገርበት ነውና ቦታውን እጅግ አክብሩት እያሉ በስፍራው ላይ ሲደርሱም ጫማ ያወልቁ እንደነበረና በዚሁ ቦታ ላይ ቅዳሴ እየተቀደሰ ነውና ዝም በሉ እያሉ በአካባቢው ያሉ እረኞች ይገስጿቸው እንደነበር በገዳሙ ላይ ተመዝግቦ የሚገኘው ጽሑፍ ያስረዳል። እንደዚሁም ታሪኩን የሚያውቁ አባቶች ያስረዳሉ። እውነትም በዚህ ገዳም ውስጥ እመቤታችን በዓለም ላይ የተሰወረብንን ፈልገን ያጣነውን አግኝተን መፍትሄ አጥተን ተስፋ የቆረጥንበትን ነገር ሁሉ በእምነት ሆኖ ስውሯ ማርያም አንቺ የተጋረደብኝን የተሰወረብኝን ነገር ሁሉ ታውቂያለሽና ግለጭልኝ ብሎ ለለመናት እመቤታችን በደጇ ላይ ድምፅን ታሰማለች፣ ተሰውራም ታነጋግራቸዋለች። በዚህ ቅዱስ ቦታ ላይ እጅግ ብዙ ስውሯ ማርያም ምስጋና ይግባት እያሉ ዘወትር ያመሰግናታል። በዚያን ዘመን የነበሩ አባቶች ድምፅ ብቻ እየሰሙ ያስቀድሱበት የነበረው በስፍራው ላይ ጸሎት እያደረሱ ይመላለሱበት የነበረው ይህ ታላቅ የእግዚአብሔር ክብር ያለበት ስፍራ እንደተባለውም ጊዜው ሲደርስ በነበሩ ነገስታት እመቤታችን ተገልጻላቸው ቤቴን እዚህ ስፍራ ላይ ስሩ ብላ ባዘዘቻቸው መሰረት ከብዙ ዓመት በፊት የስውሯ ማርያምና የእግዚአብሔር አብ ጽላት ተቀርጾና ቤተ መቅደሱ ተሰርቶ ብዙ ሰዎች በጸበሉ ፈዋሽነት በቅቤው እምነትና በስፍራው ቃል ኪዳን በረከት ድህነት እያገኙ ይገኛሉ። ይህ ቅዱስ ስፍራ በስውር የሚያገለግሉ 120 ቅዱሳን ያሉበት እንዲሁም ደግሞ በስውሯ ማርያምና በእግዚአብሔር ስም የተሰየመ እጅግ ድንቅ ተአምራትና ፈውስ የሚሰጥበት ከዓመት እስከ ዓመት የማያቋርጥ ጸበልም ያለበት ቅዱስ ቦታ ነው። በዚህ ድንቅና ታላቅ ገዳም ውስጥ ከጥንት ጀምሮ የገዳሙ አባቶች ያከናውኗቸው የነበሩ ዛሬም እንዲሁ በየጊዜው የሚያከናውኗቸው ብዙ ስርዓቶች አሉ። ለምሳሌ በመስቀል የመታሸት፣ ገድል የማዘል፣ ቅባ ቅዱስ የመቀባት እንዲሁም ደግሞ ለብዙ ሰዎች መድኃኒት የሆነው የቅቤ እምነት መስጠትና የመገበሪያ መስፈርት ስርዓት በስፋት በገዳሙ ላይ ይከናወናል። እነዚህ ሁሉ ስርዓቶች በገዳሙ ላይ መካሄድ የጀመሩበት እያንዳንዳቸው ምክንያት አላቸው። ስርዓቶቹም እንደሚከተለው እንመልከት። በመስቀል የመታሸት ስርዓት። ይህ በመስቀል የመታሸት ስርዓት በዚህ ስፍራ የተጀመረው በገዳሙ በስውር የሚያገለግሉ አባቶች በሕመም በተለያዩ ችግሮች ተይዘው ወደ ቦታው የሚመጡትን ምዕመናን የተገለጸላቸው በመስቀላቸው እያሹና እያጽናኑ ያድናቸው እንደነበረና ከዚያ ጊዜ ጀምሮ በገዳሙ ያሉ አባቶች በስውር የሚያገለግሉ አባቶች እንዳስተማሩን እኛም ሕዝበ ክርስቲያኑን እንዲሁ እናገልግል በማለት በስፍራው ላይ የሚመጡት ምዕመናን ሳይሻላቸውና ሳይደክማቸው ይህን እስከ ዛሬ ስርዓቱን እያከናወኑ በጣም ብዙ ሰዎች ከተለያዩ በሽታዎች እየተፈወሱ ይገኛሉ። ገድል ማሳዘል ስርዓት። ይህ ገድል ማሳዘል ስርዓት በዚህ ቅዱስ ስፍራ የተጀመረው ልጅ በማጣት ዘውትር የሚያለቅሱ ብዙ ክርስቲያኖች እየመጡ በስፍራው ላይ እጅግ ሲያዝኑና ስውሯ ማርያም እርጅን ብለው ሲያለቅሱ እመቤታችን ለበቁ አባቶች የልጆቼ ሐዘን እጅግ እረፍት ነስቶኛልና በገዳሙ ላይ ያሉ የኔን ተአምር አሳዝሏቸው የተባረኩ ልጆቻቸውን ያገኛሉ ብላ ከተናገረችበት ጊዜ ጀምሮ በዚሁ ቦታ ላይ እመቤታችን ድንግል ማርያም የሰራቻቸው ድንቅ ድንቅ ተአምራት፣ ድንቅ ድንቅ ስራዎች ጽፎ የያዘው ተአምረ ማርያም እጅግ ተአምር የሚሰራውን የእመቤታችን ቃል ያለበት ቅዱስ መጽሐፍ በገዳሙ ላይ ያድርግልኝ ብለው በእምነት ለምነው ገድሏን ተአምሯን እያዘሉ እመቤታችንን ይማጸናሉ። በዚሁ ቅዱስ ስፍራ ውስጥ በመስቀል የመታሸትና ገድል የማሳዘል ብቻ ሳይሆን በመንበሩ ላይም 21 ቀን የተጸለየበትም ቅባ ቅዱስ ለምዕመናን ይቀባል። የቅቤው እምነት። ይህ የቅቤው እምነት በዚህ ታላቅ ገዳም ውስጥ መስጠት የተጀመረው የአካባቢው ነዋሪዎች ከብቶቻቸው እየሞቱና የላሞቻቸው ወተት እየደረቀ ሲያስጨንቃቸው ወደ ስውሯ ማርያም ገዳም መጥተው እመቤታችን ተለመኝን፣ ንብረቶቻችን የሆኑ ከብቶቻችን ከዳኑ፣ ላሞቻችን ወተትን ከሰጡ ወተቱን አርግተን ለገዳምሽ በየጊዜው ቅቤውን እናስገባለን ብለው በተሳሉት መሰረት ለገዳሙ የስለቱን ቅቤ ሲያስገቡ፣ ይህ ስለት የገባው ቅቤ ደግሞ የገዳሙ አባቶች በስፍራው ላይ በተዘጋጁ የጸሎት ቤት 7 ቀን ሙሉ ጸሎት ያደርጉበትና ባርከው ለሚመጣው ምዕመናን ሁሉ መድኃኒት ይሆን ዘንድ በየጊዜው ያድላሉ። መገበሪያ የመስፈር ስርዓት በተመለከተ በዚህ ታላቅ ገዳም ውስጥ መገበሪያ የመስፈር ስርዓት የተጀመረው ቤተ ክርስቲያኑ ከተተከለበት ዘመን ጀምሮ እንደሆነ በገዳሙ የተጻፈው ጽሑፍ ያስረዳል። በአካባቢውና በከተማው የሚገኙ ክርስቲያኖች በእርሻ፣ በርስት፣ በጉልበት፣ በገንዘብ በመቀማት ብድር ባለመመለስ ሲጣሉ እዚህ ስፍራ ይመጡና እመቤቴ አምኜ የሰጠሁትን ከዳኝ፣ ሰፍሬ ያበደርኩትን ከለከለኝ፣ እባክሽ እመቤቴ በገዳምሽ ያለውን መገበሪያ ሞልቼ ሰፍራለሁ፣ ሀሳቤን ሙይ በማለት በገዳሙ ላይ ያለውን መገበሪያ ገዝተው ወደ ስፍራው ያስገባሉ። በገዳሙ ያሉ አባቶችም ያንን የካደውን ሰው መንፈሳዊ ደብዳቤ ይጽፍና ወደ ስውሯ ማርያምና እግዚአብሔር አብ ገዳም ብለው በወረቀት ከገዳሙ መልእክት ይልካሉ። ያም ተበድሮ የካደ ወስዶ ያልመለሰ ሰው የገዳሙን ጥሪ አልቀበልም ብሎ ከቀረ የገዳም አባቶችም በላዩ ሆኖ የሚያስከሳውን ወደ ክፉ የሚያመራውን ጠላት ዲያብሎስን ከላዩ ላይ ጣይለት በማለት ቆመውበት የነበረውን መቋሚያ ሰላም ለኪ ደግመው ይጥላሉ። በዚህ አይነት መልኩ ብዙ ሰዎች ብድራቸውን መልሰው ክህደታቸውንም ትተው በገዳሙ ላይ ታርቀው እስከ ዛሬ በሰላም ይኖራሉ። በዚህ የእግዚአብሔር መንፈስ ባለበት ድንቅ ገዳም ውስጥ በዕድሜ አረጋውያን የሆኑ አባቶች በተለያዩ ጊዜያቶች ለሰዎች እየታዩና የችግራቸውንም መፍትሄ እየተናገሩ የሚሰወሩበት እንዲሁም ደግሞ ዳቤ የሚሆን ዱቄት የሚፈጭበት ትልቅ ወፍጮ ያለበት ብሎም ደግሞ የገዳሙ አባቶች ወደ ስፍራው ገብተው ማን እንደቀቀለ የማይታወቅ ትኩስ ነፍሮ የሚያወጡበት የቅዱሳን አባቶች መገለጫ ያለበት ልዩ ስፍራ ነው። እጅግ የሚያስደንቀው ደግሞ ግንቦት 23 ቀን 2010 ዓ.ም በጄኔሬተር መፈንዳት ምክንያት እሳት ተነስቶ የገዳሙ እቃ ቤት ሙሉ ለሙሉ ሲቃጠል ከእቃ ቤት ውስጥ የእመቤታችን ስዕልና ለረጅም ዘመን በገዳሙ ላይ የኖረ የብራና መጽሐፍ ማለትም ልጅ በማጣት የሚያዝኑ እናቶች የሚያዝሉት ተአምረ ማርያም ሳይቃጠል መትረፉና ከሰማይ ላይ ብርሃን ወርዶ በስዕሏና ተአምረ ማርያም መጽሐፏ ላይ ለ7 ቀን ሙሉ በርቶ መታየቱ እንዲሁም ደግሞ የዕቃ ቤቱ እሳት ወደ ቤተ መቅደሱ እንዳይጠጋ በቀስተ ደመና ለ7 ቀን ቤተ ክርስቲያኑ መጋረዱን የገዳሙ አባቶች ስለ ስውሯ ማርያም ተአምር ቆሞ ሲናገሩ እውነትም ተሰውራ የምትጠብቀን ዛሬም እናት አለችን እያሉ በስፍራው የሚመጡ ምዕመናን በእንባ ይራጫሉ። የገዳሙ ቃል ኪዳን። ስውሯ ማርያም ብሎ በእምነት በደጅ መጥቶ የለመነኝን የተሰወረበትን ነገር ሁሉ ገልጽለታለሁ። ወደ እኔ አምኖና ተማምኖ ያልመጣ ላላስምረው ደጄን አላስረግጠውም። ስለ ስውሯ ማርያም ብሎ ለቤተ መቅደሱ መባውን የሰጠ በትዳሩና በሕይወቱ ውስጥ ጠንቋይና መተተኛ አይደርስበትም። ደጄን የተሳለመ ወይም እንዲሳለሙ ያደረገ የቅዱሳንን እድል ፈንታ እሰጠዋለሁ። ስውሯ ማርያም አስምሪኝ ብሎ በእምነት ደጄን ረገጠ 21 ትውልድ ምሕረት እሰጠዋለሁ። በቤተ መቅደሴ መጥቶ የበረከት ስራ የሰራ የሕይወቱን ፍጻሜ ያሳምርለታለሁ። የክርስትና ስሙን በቤተ መቅደሴ የሰጠ የገዳሜን ታሪክ የጻፈና ያጻፈ ያነበበና ያስነበበ የሰማና ለሌሎች የሚያሰማ ዘመኑን በሙሉ ባርከዋለሁ። ይህንን የገዳሙን ቃል ኪዳን ስውሯ ማርያም በገዳሙ ላሉ ለበቁ አባቶች ተናግራ የገዳሙን አባቶች በመጽሐፍ አስፍረውት ለምዕመናን እያስተማሩበት ነው። ስለዚህም ወደ ገዳሙ ለመምጣት የምታስቡ በሙሉ ከመኪና ወርዶ ምንም የእግር መንገድ የሌለው ስለሆነ ወደ ገዳሙ በመምጣት በስውር ሆና የምታነጋግር የተሰወረን የምትገልጥ እናት አለችንና ከእርሷ በረከትን ታገኙ ዘንድ ተጠርታችኋል።